ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ አጅመዒን። ውድ ተመልካቾቻችን እንደምን ሰንብታችኋል? እንደምን ቆይታችኋል? በአላህ ሱብሓነሁ ወተዓላ ፍቃድ በባለፈው ፕሮግራማችን ላይ ቤተሰብን እንዴት ነው ተርቢያ ማድረግ የሚቻለው የሚለውን በተለይ ረመዳንን አስመልክቶ ትኩረት አድርገን ውይይት ጀምረን ነበርና ረመዳን ላይ ተርቢያ ስናደርግ የሚለው ከማንሳታችን በፊት ተርቢያ ራሱ ምንድን ነው? ነቢያችን ዓለይሂ ሰላቱ ወሰላም እና ቁርአንም እንደዚሁ አተርም ላይ ተርቢያ በምን መልኩ ነው የተገለጸ የነበረው የሚለውን ነው ባለፈው እያየን የነበረውና እንግዲህ ቤተሰብ ተርቢያ ከመደረጉ የሚቀደመው ራስን ተርቢያ ማድረግ ነው በሚል የዛሬ ርዕሳችን ደግሞ በአላህ ፍቃድ ራሳችን እንዴት ተርቢያ እናደርጋለን የሚለውን ነው ኢንሻአላህ የምናስቀድመውና ለምን አስፈለገ፣ ለምን ቀጥታ ቤተሰብ አልገባንም፣ ለምን የራስን ተርቢያ አስቀደምን የሚለውን የተወሰነ ማብራሪያ ሰጥተን ከዛ እንጀምር ኢንሻአላህ።
ኸይር፣ ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ተርቢያን ስናስብ ወይም ደግሞ ሌላ ማህበረሰብን ከማቅናታችን በፊት ራሳችን ላይ መስራት የግድ ነው። ይሄም አላህ ሱብሓነሁ ወተዓላ በተለያዩ የቁርአን አንቀጾች ላይ ሲጠቅሰው፣ ሲያወሳው፣ ሲያስታውስ እናየዋለን። ለምሳሌ ከዛ ውስጥ ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ ወቁዱሃ ናሱ ወልሒጃረቱ ዐለይሃ መላኢከቱን ጊላዙን ሺዳድ ላ ያዕሱነ ላሀ ማ አመረሁም ወየፍዐሉነ ማ ዩእመሩን ይላል አላህ ሱብሓነሁ ወተዓላ። እናንተ ያመናችሁ ሰዎች ራሳችሁን ከእሳት ጠብቁ ይላል። አሁን አላህ ሱብሓነሁ ወተዓላ ቁ አንፉሰኩም ነው ያለው። መጀመሪያ ራሳችሁን ጠብቁ፣ ከዛ ቤተሰብ ነው የሚቀጥለው። ራስ ላይ መስራት የግድ ለመዳንም ለማዳንም ጭምር ማለት ነው። ራስህን አድነህ አስሊሕ ነፍሰክ ወድዑ ገይረክ ነው የሚሉትም የሚባለውም። ራስህን ካስተካከልክ በኋላ ከዛ በኋላ ጥሪ ደግሞ ለቀጣዩ ለጎረቤት፣ ለልጅ፣ ለአባት፣ ለእናት፣ ለምናምን የሚሉት ነገሮች ይመጣሉና የመጀመሪያው ራስ ላይ መስራት እንደ ኃላፊነትም እንደ መስኡልያም ነው የተቀመጠው ማለት ነው። ሌሎችም የቁርአን አንቀጾችን ብናያቸው ለምሳሌ ኩሉ ነፍሲን ቢማ ከሰበት ረሂና ነው የሚለው አላህ ሱብሓነሁ ወተዓላ። እያንዳንዷ ነፍስ የምትያዘው የምትጠየቀው በራሱ ነው። በሰራው ስራ ሰው ይጠየቃል ማለት ነው። አላህ ሱብሓነሁ ወተዓላ ይጠይቀዋል። ነገ የውመል ቂያማም ሰዎች የሚጠየቁት ስለ ራሳቸው ነው፣ ስለ ሌሎች ሳይሆን መጀመሪያ ስለ ራሱ ይጠየቃል፣ ከዛ ስለ ሌላው ሊመጣ ይችላል ማለት ነው። እና አላህ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸውም እንዳሉት ሰዎች ይቀርባሉ አላህ ሱብሓነሁ ወተዓላ ዘንዳ ያለ አስተርጓሚ ማለት ነው። ያለምንም ዋሲጣ በመካከል ላይ ሌላ ጣልቃ ሳይገባ አስተርጓሚ ሳይኖረው directly ይጠየቃል። ሲጠየቅ የሚጠየቁ የተለያዩ ጥያቄዎች የተለያዩ ነገሮች ይመጣሉ። በተለይ አራት ጥያቄዎች እንዳሉ በሐዲስ ይነገራል። ከዛ ውስጥ ይሄን ውድ እድሜ ወይም ደግሞ ስለ ዑምሩ ስለ ህይወቱ ይጠይቃል። እንዴት አሳለፍከው? በተለይ ወጣትነትን ደግሞ በተለየ መልኩ ይጠይቃል። ከዛም ስለ ገንዘቡ፣ ገንዘቡን ከየት አመጣኸው፣ እንዴት አወጣኸው የሚሉት በርካታ ጥያቄዎች ወደ አራት የሚሆኑት basically ሆነው ጥያቄው ለራስ ነው። ራሱ ላይ የሰራ ተዝኪያ የሰራ ዛሬው በደንብ አድርጎ ራሱን አጽድቶ ወይም ራሱን የጠበቀ ሰው ራሱ ላይ ተርቢያ ያደረገ ሰው ለማለፍ ያስችለዋል ብዬ አስባለሁ። ሌሎችም ተጨማሪዎች ሊኖሩ ይችላሉ።
አይዋ መቼስ ራሱ ተበላሽቶ ሌላን ማስተካከል የሚለው በራሱ ሀሳቡም ምን ያክል ርቀት እንዳለው ሰዎች ማስተዋል ያቅታቸዋል የሚል ሀሳብ የለኝም። ሀቂቃውን የግዴታ የመጀመሪያውም አላህ ሱብሓነሁ ወተዓላ ነቢያቶችን የላከበት ዓላማም እንደ ግለሰብ ሰዎች በግለሰብ ደረጃ ስለሚጠየቁ እንዲያስተካክሉ ነው። ራሳቸውን እንዲያስተካክሉ በቀጥሎ ነው። ሌላ ራሱ ያላስተካከለ ማንነቱን ያላስተካከለ ግለሰብ ለልጁ ተምሳሌት ይሆናል ብለን አንጠብቅም። ሀቂቃውን ስናወራም ራሱ እያጤሰ ልጄ እንዴት ሲጋራ ያዘ ብሎ የሚቆጣ አባት ካለ ራሱን መጠየቅ አለበት። ያው ተምሳሌታዊነት በጣም መሰረታዊ ሀሳብ ስለሆነ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ሲላኩ ቁርአን ላይ እንደተነሳው የምታስታውሱት ከሆነ ለምን መላኢካ አልተላከልንም የሚል ጥያቄ አንስተው ነበረ። ለምንድን ነው አላህ መላኢካ ያላከልን? ለምን ሰው ተላከልን? እና መላኢካ ቢላክልን ኖሮ የበለጠ ይገባናል፣ ክንፉን ቢያሳየን ያው ከአላህ የተላኩ ነው ቢለን ለመቀበል እኮ ብዙ አይቸግረንም ነበር አይደለ? ግን አላህ ስብሓነሁ ወተዓላ ወለው አንዘልና መለከን ምንድን ነው ወለው ለጀዐልናሁ ረጁለን አለ ወለለበስና ዐለይሂም ማ የልቢሱን አለ። ልክ እንደ ሰው የሚበላ የሚጠጣ እናደርገው ነበር አሉና ዑለማ ረሒመሁሙላሁ ተዓላ ይህን ሲያስተነትኑ ወይም ይህንን ሲያብራሩት ምን ይላሉ? ግለሰብ ሆኖ ራሱ ኒዛም የጠበቀ፣ ራሱ ማንነቱን የጠበቀ ለሌሎች ተምሳሌት መሆን ይችላል። አሁን መላኢካ ብትልክ ወይም አላህ ሱብሓነሁ ወተዓላ መላኢካ ላከ ብለን ብናስብ ኖሮ ጹሙ ብሎ እሱ ማይመገብ ነው መጀመሪያው ነው። ስለዚህ immediately ጥያቄ መነሳቱ አይቀርም። አንተ እየበላህ ወይም አንተ ምንድን ነው የምግብ ትርጉም ሳይገባ እኛን ጹሙ እንዴት ትላለህ? መጾም የሚባለው እኮ ለእኛ ነው የሚገባው የሚል ጥያቄ ይነሳል።
ትክክል።
ለምሳሌ ለይል ስገዱ ቢል አንተ እንቅልፍ የለብህም፣ አተኛም፣ እንቅልፍ የሚባለው ነገር ሀሳብ አይገባህም፣ እንዴት እኔን ልትመክረኝ ትሞክራለህ ነው የሚመጣው። ስለዚህ አላህ ሱብሓነሁ ወተዓላ ምን አላቸው? ወለው ጀዐልናሁ መለከን ለጀዐልናሁ ረጁለን አለ። እንደው መላኢካ ብንልክ እንኳን ሰው እናደርገው ነበር። ወላ ለበስና ዐለይሂም ማ የልቢሱን፣ ሰዎች እንደሚያደርጉት እንደሚለብሱት አድርገን። ስለዚህ አላህ ሱብሓነሁ ወተዓላ ነቢያቶችን ሲልክም ራሳቸው የተስተካከሉ ግለሰቦች መሆናቸው ነው ወደ ሌላ ቁድዋነት እንዲሻገሩ ያደረጋቸውና ሰዎችም አይተው እንዲማረኩባቸው ያደረጋቸው።
ትክክል ሌላም እኮ አለ። አሁን ማሚ ስታነሳው ሐታ ለአንቢያ ቀጥታ ትእዛዝም አለባቸው። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም እኮ ከመላካቸው በፊት ይቅራ እያለ ሲወርድ ራሳቸውን መጀመሪያ እውቀት ገንብተህ ከዛ በኋላ ምናምን اقرأ باسم ربك الذي خلق ጅብሪል አብሮ መጥቷቸው አስተምሯቸው አሳይቷቸው ምናምን ነው አይደል? ከዛም በኋላ ራሱ ወደ ሪሳላው ሲጀምሩ يا أيها المدثر قم فأنذر وربك فكبر وثيابك فطهر ነው ያላቸው።
አንተ በሚል ቃል ነው እንዳለ
Direct ራሳቸውን ነው እያነጋገራቸው ያለው ማለት ነው። ከዛ በኋላ يا أيها المدثر قم فأنذر አስጠንቅቅ፣ ራስህንም ደግሞ አብረህ ማጽዳቱን፣ ይሄ وثيابك فطهر ማለት أي طهر أعمالك من الشرك والرياء የመሳሰሉት ነገሮች ናቸው። ረሱል ሰለላሁ ዐለይሂ ወሰለም በዛ ነው እነጻውም መጀመሪያ ከጅብሪል ጀምሮ ማለት ነው። እና
ማስጠንቀቂያውም ሲመጣ እኮ አላህ ሱብሓነሁ ወተዓላ ለምሳሌ እንደው አማናን ለሰው ልጅ አሸክመናል ብሎ ሲያዝም ከነቢያችን ዓለይሂ ሰላቱ ወሰላም ከግለሰብ ደረጃ ነው የጀመረው። እንደው ባያደርሱ ኖሮ፣ መልእክታቸውን ባያደርሱ ኖሮ لأخذنا منه باليمين አለ ثم لقطعنا منه الوتين አለ። Immediately directly ነቢያችን ዓለይሂ ሰላቱ ወሰላም ጋር የመጀመሪያ የማአደብ ስራ የሚሰራው አላህ የምታየው ራሳቸውን ነቢያችን ዓለይሂ ሰላቱ ወሰላም ነው። መልእክቱ ለሁሉም ነው፣ አዎ ለሁሉም ነው። ግን specifically የነቢያችን መስተካከል ዓለይሂ ሰላቱ ወሰላም በህዝባቸው ላይ የሚኖረው ተጽዕኖ ስላለ፣ እሳቸው ጋር የሚታዩ ነገሮች ካሉ በህዝባቸው ላይ የሚያመጣው ነገር ስላለ፣ ለምሳሌ ባለፈው ፕሮግራማችንም ላይ ያነሳነውን የእብኑ ኡሙ መክቱም ሐዲስን ራሱ፣ አዎ ይህን ትልቅ እኮ ተምሳሌት አድርገን ልናነሳው ምንችል ነው። ነቢያችን ዓለይሂ ሰላቱ ወሰላም በዳዕዋቸው ላይ ሀብታሞችን አስቀድመዋል የሚል ፈህም እንዳይያዝ በጣም አደገኛ በሆኑ ቃላቶች ናቸው አላህ ሲያስጠነቅቃቸው የነበረው። عبس وتولى جاءه ወደ 10 አያ 10 ምናምን አያ ነው እኮ ያወረደባቸው። ክስተቱ እኮ አንድ ነው።
ሰባት የሚሆኑ እውነት ነው።
አዎ የግለሰብ መስተካከል ወይም የአንድ ግለሰብ መስተካከል የዓለም መስተካከል ስለሆነ፣ የቤተሰብ መስተካከል ስለሆነ አላህ ሱብሓነሁ ወተዓላ በቃላት ነቢያችንን የትም አያ ላይ ከላ ብሏቸው አያውቅም። እንዳይለመድህ እንደማለት እኮ ነው። ሁለተኛ እንደዚህ አይነት ቦታ ላይ ሁለተኛ እንዳላገኘ አይነት በዚህ ቃል ነው እንግዲህ የኢብኑ ኡሙ መክቱም የአይነ ስውርነቱ ድክመት እንዳለ፣ ምንድን ነው የሀብት ችግር፣ የእሱ መስለም ሌሎችን ያሰልማሉ አያሰልምም የሚለው በራሱ ተጽዕኖ፣ የነቢያችን ዓለይሂ ሰላቱ ወሰላም ሀሳባቸውን ባለበት ተጽዕኖ ከመሆኑ ጋር የእሳቸው ግን እንደው የሆነ ነገር ሰዎች ጋር የሚደርስ የሀሳብ ግንዛቤ መበላሸት፣ እሳቸው እንዲያርገው ነበር የሚለው ግንዛቤ መበላሸት ሊያስከትለው የሚችለውን ነገር በማሰብ አላህ ሱብሓነሁ ወተዓላ በጣም ጥብቅ የሆነ ትንሽ ስህተት ሊመስሉ የሚችሉ፣ እንደው ስህተት ባይሆንም እንኳን ትንሽ መዘናጋት የሚመስሉ ነገሮች ሲመጡ የሚከተለውን አያ ስታነበው በጣም የሚገርሙ ቁጣ ያዘሉ ለይሰ ለከ ሚነል አምሪ ሸይኡን የሚለው ነው ሁሌ ያስገርመኛል።
ሐታ እኮ ከዚህ ሱረቱ አበሰ ሲነሳ የሚያጅበው ነገር አላህ እንዲሁ ዝም አለማለቱ ብቻ አይደለም የሚገርመኝ። አበሰ ወተወላ ሲል አጨፈገገ፣ ፊቱን ዞረ ሲል አብደላህ ብን መክቱም እኮ አያይም ማለት አንተ ለሚያይ ሰው እንዳይከፋውም አይደለም።
እንዳይከፋውም አይደለም
አሁን አብደላህ ብን መክቱም አይነ ስውር ነው። ፊትህን ብታዞር ብታጨፈግግ ብትቆጣ ምንም የሚያየው ነገር የለውም። ያው ዝም ሲሉት ይሄ ነገር የሆነ sense ሊያደርገው ይችላል። ሐታ በዛ ደረጃ ላይ ተሰምቶታል የሚለው አጠያቂ ከመሆኑ ጋር ማለት ነው። ግን አላህ عبس وتولى ብሎ ለአብደላህ ኢብኑ መክቱም ራሱ አላህ ነው የነገረው።
ረሱል ሰለላሁ ዐለይሂ ወሰለም አጨፍግገዋል፣ አንተን welcome ብለው አልተቀበሉህም የሚል ነገር የነገረው አላህ ነው። ምን ያክል ይሄንን ማስተካከል አለብህ ነው ረሱል ሰለላሁ ዐለይሂ ወሰለም ራሱ። እንግዲህ ወደ ሌላው ስንሄድ ደግሞ አንተ የሚያይህን በጣም የሆነ ነገር ስታደርገው፣ ስታሸማቅቀው፣ ስትገላምጠው ምናምን እንዲህ አይነት ነገሮች ከአንድ ሰው ጋር ሊሄድ ስለማይችሉ መጧራት አለባቸው፣ መሰራት አለበት።
ንግግርህም ተቀባይነት እኮ አይኖረውም። ሀቂቃውን ካነሳን ሰዎች ክፉ ግለሰብ ሆነው ከዛ የሚናገሩት መልካም ስለሆነ ሰዎች አይቀበሏቸውም። ወለው ኩንተ ፈظን ገሊዘ ልቀልቢ ለንፈዱ ሚን ሐውሊክ ነው። መልእክቱ እኮ ችግር ስላለበት አይደለም። መልእክቱ ቁርአን ነው፣ የአላህ መልእክት ነው። ከመሆኑ ጋር ግን ያንተ መስተካከል ነው ሰዎቹን ያስተካከላቸው እያላቸው ነው። ወለው ኩንተ ፈዘን ጨካኝ ብትሆን፣ ጨፍጋጋ ብትሆን፣ አመናጫቂ ብትሆን፣ even የምትናገሩት ወንድሞቻችን ዳዕዋ እንኳን ቢሆን ወደ አላህ የሚጣራ የተውሂድ ቃል ቢሆን የምትናገሩበት ቋንቋ አስጠሊታ ሲሆን ወይም የምታቀርቡበት አቀራረቡ አስቀያሚ ሲሆን immediately የሰው እንትኑ ነው ጠቢዓው ነው ሲፈጠር እንትንን ተግባርን ያስቀድማል። ተግባርህን ምን አይነት ሰው ነው ብሎ ያስቀድማል የሚያየው። ለምሳሌ እሜት ዓኢሻ ረዲየላሁ ተዓላ አንሃ ጣዕሙላቸው ከነቢያችን ጋር በጣም ያማረ ነበረ፣ ባለቤቶቻቸው ምናምን። ግን ራሳቸውን አይተው ነው እኮ ነቢያችን ዓለይሂ ሰላቱ ወሰላም ራሳቸው ሌይል ሲያዙ እንዴት ቆመው እንደሆነ ስለሚያውቁ ነው። ማለት ሌይል ሲቆሙ ሐታ የተፈጠረ ቀደማህ ነው። ስለዚህ ሌሎቹም ቢያዙ እና ያ ዓብደላህ ላ ተኩን ምስለ ፉላን ብለው ቢናገሩ ያምርባቸዋል፣ ይሰማሉ። ለምን ይሰማሉ? ቤታቸው ውስጥ ያለው ነገር ከዚህ የተሻለ ስለሆነ፣ ስለ ስነ ምግባር ሲያስተምሩ የእሳቸው ስነ ምግባር ያማረ ስለሆነ ነው። የግለሰብ ስነ ምግባራቸው ማለት ነው። ካነ ኹሉቁሁ አልቁርአን ነው። ስለዚህ የግለሰቦች መስተካከል ማንነታቸውን ማስተካከላቸው ላይ ዳዕዋ ሂደታቸው ላይ በጣም ተጽዕኖ አለው።
ያው ይሄንን በዚህ ተላብሶ ካልሄደ አንድ ሰው እኮ በኋላ even ለዳዕዋው እንቅፋት ይሆናል። ታስታውሳለህ፣ የነቢዩላህ ሙሳ ዓለይሂ ሰላም ቆይተው ከፊርዓውን ጋር ከተለያዩ ቆይተዋል። በኋላ ላይ ግን ሲመጡ አንተ ፈዓልተ እንደዚህ አይነት ነገር ሰርተህ ደግሞ ዛሬ ነብይ ነኝ ብለህ ትመጣለህ ምናምን ነው ያላቸው። አንዴ የሰራው favor የሆነ ነገር ካለ ካልጸዳ ለዳዕዋውም እንቅፋት ነው፣ እንደ ግለሰብም ትበደልበታለህ። ከዚህ በፊት ሰው ገለሃል ማለት በስተት የገደሉትን እገላገላለሁ ሲሉ እንትን ያሉት ፈወከዘው ሙሳ እንደሚለው ግን ይህንን ራሱ ተጠቀመበት።
ፈዓልተ ፈዓለተከ ለቲ
ፈዓልት ብሎ ማለት ነው። ስለዚህ image ንም መጠበቅ ይሄ በሰውኛ ነው። በአላህ ሱብሓነሁ ወተዓላም ዘንድ ደግሞ በተውበት የሚጸዱትን በተውበት፣ ሐቅ ከሆኑ ደግሞ መልሰህ ማጽዳት አለብህ። ራስ ላይ ስትሰራ እንደዛ ነው፣ ዝም ብሎ የተደባበሰ እንዳይሆን ማለት ነው።
መርሐባ። እንግዲህ ግለሰብ ደረጃ መስተካከል በዳዕዋ ላይ ተጽዕኖ እንዳለው ቁርአን አያ በተለይ ስንነሳ ያነሳ ነው ብዙ ነገር የሚናገር ይመስለኛል። ቁ አንፉሰኩም ብሎ አላህ መጀመሩ በራሱ ራሳችሁን ታደጉ ብሎ መጀመሩ ብዙ መልእክት አለው። ከዛ በኋላ ነው ወአህሊኩም የሚኖረው። ከቤተሰብህ ስታልፍ ነው ጎረቤትህም ሀገርህንም ምናምን ማሰብ የምትችለውና ግለሰብ ራሳችንን ዘንግተን ልጆች የተበላሹብኝ ራሳችንን እኛ ለቁርአን የሰጠነው ክብር የወረደ ሆኖ ልጄ ቁርአን አልቀራም አለኝ፣ እኛ ከስልካችን ጋር ያለን ግንኙነት የተበላሸ ሆኖ ልጄ ስልኩ ላይ ተጋግሮ ነው የሚውለው፣ በቃ ምንም ላላቅቀው አልቻልኩም የሚሉ ነገሮች ሁሉ ፋይዳ ቢስ ነው የሚሆኑት። ግን ግለሰብ ራሱን ለማስተካከል ምን ማድረግ አለበት? ማለት እንዴት አድርገን እንስተካከል? እሺ ራሳችን መስተካከል አለብን። ሰዎችን ተርቢያ ማድረግ ክፍተቶቻቸውን በቀላሉ ልታያቸው ትችላለህ። ይሄ ሰው ተናዳጅ ነው፣ ይሄ መተቸት ቀላል ስለሆነ ማለት ነው። ግለሰቦች በቀላሉ አይተህ ታስተውላቸዋለህ። ግን ራስን ማስተዋል እንዴት ይቻላል? እስቲ ስለሱ እናንሳ። ራሳችን እንዴት አስተውለን እንዴት አድርገን ተርቢያ እናድርገው?
የተለያዩ ወሳይሎች ይኖራሉ ራስን ለማስተካከል ማለት ነው። ከዛ ውስጥ የመጀመሪያው ጠባቂው የሚሆነው ምን ወሳኢል ተዝኪያ ኸውፍ አላህ ነው። አላህ ሱብሓነሁ ወተዓላን መፍራት የሚለው ማለት ነው።
ነፍስን መረዳት የሚለውን ብናስቀድም ይሻላል። እንደገና ድገሙ፣ ተቀበለኝና ድጋሚ ድገሙ።
እንግዲህ የተለያዩ ወሳኢሎች አጋዥ ነገሮች ወይም ደግሞ መዳረሻ ነገሮች አሉ። የመጀመሪያው ሙሐሰበተ ነፍስ የሚባል ማለት ነው። ራስ ላይ
መስራት አይደለም። ሌላ ርዕስ ውስጥ ከፍተሃል። እንትኑን ዘለሃል፣ ርዕስ ዘለናል፣ ርዕስ ዘለናል።
ምን አለ?
ነፍሳችንን ማወቅ ላይ ነው የምንገባው። ከዛ ሁለተኛው ፕሮግራማችን ነው እሱ።
እሱ እኮ እንደዛ አይደለም ይሄ ነው። እስኪ
ወሳኢሎች ላይ አይደለም። እሺ ድጋሚ ላቀብልህ በቃ እቺን እንትን ታረጓታላችሁ እንግዲህ። እሺ እኔ አበላሽቼ ስለሰጠው
አንተ እኮ ነው ያመጣህ። ምን ላድርግ?
ትንሽ ደቂቃ ናት ግን ታስተካክሏታላችሁ። እሺ መርሐባ። እሺ
በቃ ስለ ውጣ።
አይ ቆይ ችግር የለም እኔ አስተካክለዋለሁ።
አንድ ደቂቃ ከሆነ እንውጣ።
ችግር የለም አስተካክለዋለሁ። ለኔ ተይኝ በቃ። እንግዲህ የቁርአን አያው ራሱ ብዙ የሚናገረው ነገር አለ። ሐቂቃውን ቁ አንፉሰኩም ወአህሊኩም ብሎ ሲናገር ራሳችሁን አስቀድማችሁ አድኑ ካለ ከዛ በኋላ ቤተሰቦቻችሁን አድኑ ካለ ብዙ መልእክት አለው። ግን ሰዎች እንዴት አድርገው ራሳቸውን ይረዷት ነው አሁን ችግሩ። ነፍሳቸውን ያልተረዱ ግለሰቦች፣ ማንነታቸውን ያልተረዱ ግለሰቦች ራሳቸውን ማስተካከል ይቸገራሉ። ሐቂቃውን ነፍስ ራሷ ማናት? ምን አይነት ባህሪ ነው ያላት? እንዴት አድርጌ ነው ማርቃት የሚለውን መጀመሪያ መረዳት ያለብን ይመስለኛልና ስለ ነፍስ እናውራ እስቲ።
ነፍስን ስናነሳ የተለያዩ ባህሪያቶች አሉት። በነገራችን ላይ ባህሪያዎቻቸውን ወይም ደግሞ የነፍስያ ባህሪያት ብለን ስናነሳ የሚጠቅመው ምንድነው? የትኛው ነፍስ ውስጥ ነው ያለው? እኮ አንድ ሰው አንድ ነፍስ ነው ያለው፣ ግን ደግሞ የሚያሳየው ባህሪ የተለያየ ነው። ያን የተለያየ ባህሪ ማወቁ ሕክምናውን ፈውሱን ለመስጠት ለማግኘት ይረዳዋል። ከዛ ውስጥ ለምሳሌ ነፍስ ይሄ ኃላፊነትን የምትሸከም የሚባል ነገር አለ። ወደ 5 4 አካባቢ የሚጠቀሱ ነገሮች አሉ። እነዛን ማንሳት ይቻላል።
ኢንሻአላህ እነሱ እናነሳቸዋለን። ትንሽ ሰዓት ስለገደበን ተመልሰን እንምጣበት ኢንሻአላህ። ውድ ተመልካቾቻችን ፕሮግራማችን አላለቀም። ካፍታ እረፍት በኋላ ተመልሰን እንመጣለን። ተመልሰን መተናል። ውድ ተመልካቾች ከረፍት በፊት እያነሳን የነበረው እንግዲህ ሸህ አሊ እንደሚያስታውሱት የሰዎች ነፍስ የተለያዩ የሆነ ባህሪያቶች አሉት እና ነፍሳችንን ስንረዳ ማንነታችን ስንረዳ ነው ለማስተካከልም ለማግራትም የሚመች የሆነው የሚመቸው እንደው ማንነታችንን ስናቅ ነው።
ለማረቅም የሚመቸው ባህሪውን ማወቁ
ምን አይነት ነገር እንደምናስተካክል ሳናቅ ለማስተካከል መሄድ በራሱ አስቸጋሪ ነውና ስለሱ ነበር እያነሳን የነበረው። የሰው ልጅ ነፍስ እንደምታውቀው እንግዲህ አላህ ሱብሓነሁ ወተዓላ ሲፈጥረው ራሱ የተቀላቀለ ነው። ሁለት ነገሮች የተገራ ሆኖ ነው የተፈጠረው። አላህ ሱብሓነሁ ወተዓላ ወነፍሲን ወማ ሰዋሃ ይላል። ፈአልሃመሃ ፉጁረሃ ወተቅዋሃ፣ ለፉጁርም የተገራች ሆና የተፈጠረች ናት። ምንድነው ተቅዋ ወደ አላህ ለመመለስም የተገራች ወሀደይናሁ ነጅደይንም ይላል አላህ በሌላ ቦታ ላይ። ሰዎች ሲፈጠሩ እኔ በእንደዚህ ሁኔታ ነው የተፈጠርኩት መስተካከል አልችልም ብለው ማሰብ የለባቸው። አይቃውን በጣም ርቀው ረጅም ዓመት ቆይተው ፈሳድ ውስጥ ከርመው ምናምን የነበሩ ሰዎች ቢሆኑ እንኳን ወደ አላህ መመለስ ይችላሉ። እናበላሸው ካሉ ማበላሸት ይችላሉ። ሀቂቃ በጣም ቀላል ስለሆነ ማለት ነው። ለምሳሌ በሰሐባ ረዲየላሁ ተዓላ አንሁም ታሪክ ውስጥ የነቢያችን ሰለላሁ ዐለይሂ ወሰለም የዳዕዋ ክስተት የፈጠረው ለውጥ ማስተዋል እንችላለን። የነ ዑመር ብኑ ኸጣብ መጀመሪያ የነበራቸው የህይወት ክፍልና ከዛ በኋላ ደግሞ ስታያቸው አሁን እንደው ብለን እናስበውና ዑመር ብኑ ኸጣብ በዚህ ዳዕዋ ስርዓት ውስጥ አላለፈም ብለን ብናስብ ኖሮ ከግመል ጠባቂነት የሚያልፍ ሚና አይኖራቸውም ነበር። ሀቂቃ በዚሁ ውስጥ የሚያልፉ ግለሰቦች ነበሩ። ነፍሳቸው ወደ ሁለቱም የተገራች መሆኑ የምታየው ዘመናት አልፈው የዳዕዋው ሚስጥር ገብቷቸው ወደ አላህ ሲመለሱ ግን በጣም ትልቅ የሆነ ደረጃ ላይ ደርሰው ሀገራት የሚፈሯቸው የሆኑ መሪ ሆነው ታገኛቸዋል። ወደ 50 ምናምን ሀገር ፈትሕ አድርገዋል ይላሉ። በኋላም ላይ ምናልባት ነማዚዎችን ስናይ እናያቸው ይሆናል እና ሙሐሰባ ራሳቸውን ሲያደርጉ ምናምን እናያቸዋለን። ስለዚህ የመጀመሪያ መረዳት ያለብን ለየትኛውም ዝግጁ ናት ነፍሳችን። ወደ ተቅዋም እንምራት ካልን ዝግጁ ናት። በዛው ያክል ደግሞ ከጎተትናት ምንድን በልሁም ከልአንዓም እንደተባለ እንደ እንስሳ መሆን እንደውም ከእንስሳም የባሰ ጨካኝ መሆን ትችላለች።
ለሁለቱም የተዘጋጀች ናት የሚለውን
ያው ምድራዊ ህይወቱ ሊያሸንፈው ይችላል። በሌላ ጊዜ ደግሞ አላህ ሱብሓነሁ ወተዓላ ወነፈኸ ፊህ ሚን ሩሒ አይደል የሚለው፣ ያ ደግሞ ያ ሩሑ እያደገ ሲሄድ ከፍ ይላል። ስለዚህ ሁለቱም ይሄ ውህዳዊ ነገር አለ፣ ሁለት መንታ መንገድ እንደምንለው ማለት ነው።
ወደ ሁለቱም መሄድ ይችላል እስከ ጎተት ነው ድረስ ማለት ነው። After all የልምድ ጉዳይም ይመስለኛል። አብዛኛው ጊዜ እኮ ሰዎችን የሚያደክማቸው የልምድ ጉዳይ ነው። አንዳንድ ጊዜ ሳናስበው ይደጋገሙና እየተደጋገሙ እንደሆነ ሳናስባቸው ልምድ ይሆናሉ። አንድ ወንድም ምናለኝ፣ ስልክ አንድ ቀን ይዤ ባልወጣ በቃ እንዴት እንደተሰቃየሁ አለ። ማለት ለምዶብኛል ለካ በየደቂቃው እጄን ኪሴ ውስጥ እየገባው ስልክ አወጣለሁ አለ። ምንም እየሰራሁበት እኮ አይደለም፣ ግን እየገባው አወጣና አያታለሁ፣ አሁንም ከታታለሁ፣ አሁንም አያታለሁ እና አንድ ቀን ቤት ጥየው ወጣሁ አለ። ግን ሳታስበው ስለተላመደ አሁንም እገባለሁ አለ፣ አሁንም እገባለሁ አለ። እና ነፍሳችንም ልክ እንደዛው እንደ ልጅ ናት። አንድ ጊዜ ያስለመድናት ነገር ካለ በቃ ለመላቀቅ ረጅም ጊዜ ይፈጅባታል።
ያው ዞሮ ዞሮ ችሎታ አለው። ይሄንን ከመጥፎም ለመላቀቅ ይሁን ወደ ኸይሩ እንትን ለማለት ችሎታ እንዳለው የሚያሳይ ነገር አለ። ሌላኛው ባህሪያው ያው አልቁድራ አለ ተክሊፍ የሚባል ነገር አለ አይደለ? ኃላፊነት የመሸከም ባህሪ አለው የትኛውም ነፍስ ማለት ነው። አላህ ሱብሓነሁ ወተዓላ እኮ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ፣ ነፍስን ያለ አቅሟ አልሰጣትም አላዘዛትም ይላል። ለምሳሌ ሶላትን ማንሳት እንችላለን። ትንሽ ማሳያ ማለት ነው። አንድ ሰው ቆሞ አልሰግድ ካለ፣ ቆሞ መስገድ ካቃተው ምንድን ነው የሚሆነው? ይቀመጣል። ተቀምጦ ካቃተው ከዛ ይቀጥላል። ከዛም እንትን የሚለው ከሆነ ይሄ አእምሮ ወይም ደግሞ ማሰብ እስከሚችል ድረስ እስከ መጥቀስ ድረስ አለው። ያንን መቆሙ ላይ ብቻ depend ይሆን አይደለም። አላህ ካልቻለ ወደሚችለው ያደርግለታል። ኃላፊነትንም መውሰድ ስለምትችል ማለት ነው። እና ከዚህ ጋር ተያይዞ ሶሓቦቹ ራሱ ይሄ لا يكلف الله نفسا إلا وسعها ከሚለው በፊት وإن تبدوا ما في أنفسكم أو تخفوه يحاسبكم به الله ይላል አላህ ሱብሓነሁ ወተዓላ።
ሐሲብኩም
የምትሰሩትን ስራ ሁሉ ግልጽ ብታደርጉ ወይም ደግሞ ብትደብቁ፣ ተደብቃችሁ ብትሰሩትም በነፍሳችን ውስጥ በውስጣችን እኮ የደበቅነው የምናስበው ነገሮች አሉ አይደል? በሐሳብ ሳናወራው ግን የምናስበው ማለት ነው።
ባናወራውም ራሱ
አንዳንዱ እኮ በሐሳቡ ሰው ሊገል ይችላል፣ የሆነ ነገር ሊያጠፋ ይችላል በሐሳቡ ማለት ነው። ያንን የሐሳቡን የሚይዘው ከሆነ አላህ ከባድ ነው የሚሆነው። ደግሞ ጧቃም ይለን አንችልም። እና ይሄ ሲመጣ ሶሃቦቹ በጣም አዘኑ። እንደውም በጣም ከፋቸው። ከአቅማችን በላይ ነው። እስከ ዛሬ ያዘዝከውን ሁሉ ያ ረሱላላህ ጾም እንድንጾም አዘዝከን፣ ጾም፣ ሶላት ስገዱ አልከን፣ ሶላት ሰገድን። ይህንን ግን لا نطيق ያው ሙጃመላ ስለሌለ በሷሃቦቹ ዘንድ ይሄን አሁን ያመጣኸውን ግን ይሄንን አንችልም። ምንድን ነው ይሄ وإن تبدوا ما في أنفسكم የሚለው እኛ አንችለውም፣ ወይ ቀይር ወይ ደግሞ አንችልም ብለው አለማሰብም ስለማንችል እና ይሄንን ሲናገሩ አላህ ሱብሓነሁ ወተዓላ ደግሞ ይሄንን አያት አመጣ።
አለማሰብም እኮ ስለማንችል
لا يكلف الله نفسا إلا وسعها፣ አላህ ነፍስን ከምትችለው ከአቅሟ በላይ አያስገድድም ብሎ አላህ ነገራቸው ማለት ነው።
እንደው ዲን በተክሊፍ ውስጥ ያለ መሸከም የምንችለው ስለሆነ ነው አላህ ያዘዘንም ሲጀመርም።
ዩስር ነው ስንል ምንም ማንችለው ነገር አለ። አሁን ማለት ይሄ ትእዛዝ ሆኖ እኮ በሁሉም የዒባዳ ዘርፎች ላይ ብናያቸው እኮ ማንችለውን ነገር አላስገደደንም። Even ጾም እንጾም ታዘናል። መጾም ያልቻለ ሰው ሌሎች አማራጮች ተሰጥቶታል። ሚስኪን ሊያበላ ይችላል። መንገደኛ ከሆነ ሌላ ጊዜ ሊጾም ይችላል። ብዙ አማራጮችን ስለሚያደርግ ማለት ነው። የትኛውም የዒባዳ ክፍል ስናይ ሩክሷ አብሮ አላቸው።
አላህ ስብሓነሁ ወተዓላ ይሄንን ቁድራም ሰጥቷታል የሚል ነው። ለምሳሌ እንትኖች እንስሳቶች ይሄንን አይነት ተጨባጭ የላቸውም፣ ነፍሳቸው ላይ ዒባዳ መቀበል አይችሉም። የሰው ልጅ የተለየ የሚያደርገውም አንደኛው ነገር እኮ ይሄ ነው። ተክሊፍ መሆን ይችላል። የሆነ ነገር ኃላፊነት ወስዶ መስራት ይችላል። ምንድነው ወሐመለሃ አልኢንሳኑ
እነሁ ካነ ዘሉመን ጀሁላ።
ኢና አዕረድና አልአማነተ ዐለ ሰማዋቲ ወልአርድ ያለ እነዚህ ሁሉ ሲፈጠሩ ጅቢላቸው መሸከም ተክሊፍ የሚቀበሉ አይነት ሆኖ አይደለም የተፈጠሩት። አማ የሰው ልጅ ካፈጣጠሩ ጀምሮ ተክሊፍ መቀበል የሚችል ነው። እኔ አልችልም፣ መስገድ አልችልም፣ ወደ አላህ መመለስ አልችልም፣ ይህን ወንጀል ማቆም አልችልም የሚባል ነገር የለም። አላህ ስለምትችል ነው እኮ ያዘዘ። መጀመሪያውኑ ሲፈጥርህ እንደምትችል አድርጎ ስለሰራህ ነው እያዘዘህ ያለው እንጂ ቅድም እንደተባለው በምታስቡት አላህ በዚሁ አጽንቶት ቢሆንስ ኖሮ የምታስቧት እያንዳንዷን ነገር ልተሳሰባችሁ ቢል እንዴት አድርገን ነበር የምንኖረው?
እንደማይችሉ ስለሚያውቅ ነው አለ።
ተነሳ በቃ ይሄ የማይሆን ነገር ነው። ተጨባጭ ላይ ስታየው አዎ እናንተ እንደማትችሉ አላህ በምትችሉት ብቻ ነው እማዛችሁ ብሎ ቀነሱ።
ግን ደግሞ መታየት አለበት።
ስለዚህ የትኛውም ዒባዳ ቢሆን ከአላህ ስብሓነሁ ወተዓላ የመጣ ከነቢያችን ዓለይሂ ሰላቱ ወሰላም የተገኘ ትእዛዝ ከሆነ በእርግጠኝነት መያዝ የምንችለው ተክሊፍ ማድረግ እንችላለን። ራሳችንን ያንን ነገር ተሸክመን ማሳለፍ እንችላለን። ካላጠበቅ ነው ወይም የሆነ ያለ ልክ ካላከረር ነው በስተቀረ ምንድን ነው አንድ ሐዲስ አለ እኮ ወለን ዩሻደ ዲነ አሐዱን ሀለከል ሙተነጢዑን የሚል አለ።
ሀለከ ልሙተነጢዑነ
ወለን ዩሻደ ዲነ አሐዱን ኢላ ገለበሁ የሚል አለ።
ኢላ ገለበሁ
ከአቅሙ በላይ የተሸከመ ጊዜ ይሄ ራሱ ጥፋት ነው። ራሱ ይውሰደው መጀመሪያው ነው ኃላፊነቱን ማለት ነው። ምክንያቱም አላህ የምትችሉትን ያክል ነው። እንደውም አንድ የሐዲስ ላይ አርባዒን ሐዲስ ላይ ራሱ አለ መባዲዎች ላይ ማለት ነው ጅማሮ ላይ እንኳን የሚማረው ሰው ላይ ኢዛ አመርቱኩም ቢሸይኢን ፈእቱ ሚንሁ መስተጣዕቱም ነው።
ፈእቱ ሚንሁ መስተጠዕቱም
የከለከልኳችሁ ቦታ ሲሆን በቃ አንድ ነገር ከከለከልኳችሁ አቁሙት ነው።
ፈንተሁ ነው።
ተክሊፍ ግን የሰው ልጅ ችሎታ ጣቃ ውስጥ ያለ ነገር ስለሆነ ፈእቱ ሚንሁ መስተጣዕቱም ነው። ነቢያችን ዓለይሂ ሰላቱ ወሰላም ራሱ እስከምትችሉት ድረስ ተሸከሙ አሉ። ከምትችለው በላይ ካሳደግከው ይሄ አንተ ጥፋት ነው። አማ እንደ ዲን ካየነው ግን አላህ የሰው ልጅን ተፈጥሮ ሲፈጥረው ራሱ በመሸከም በሚችልበት አቋም ውስጥ ሆኖ ነው የተፈጠረውና እኔ በፍጹም መጾም አልችልም፣ እኔ እንደዚህ መሆን አልችልም ብሎ ራሱን ካሳነፈው እስከ መጨረሻው መሳነፍም ይችላል።
በልኩ የተሰራ ስለሆነ ማለት ነው። አሁን እኮ በሰሃቦችም ዘመን ከአቅሜ በላይ እሰራለሁ ያለ ሰው ይወርቃል።
አይዋ
ሸሪዓው ባስቀመጠለት በተቀመጠለት ልክ ነው። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም የረሱልን የዒባዳ ሁኔታ ጠይቀው ተነገራቸው። ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ናቸው ምናምን ተብሎ ሲነገራቸው ረሱሉማ እንደዚህ ከሆኑ እኛ በቃለን፣ የኛ ዒባዳ ከአላህ ዘንዳ ምንም ሊቆጠር አይችልም አሉና ስለዚህ እኛ ማድረግ ያለብን ቀን እያንዳንዱን ቀን እንጾማለን።
ሰለላሁ ዐለይሂ
አመቱ ሙሉ ሊጾም 300 ምናምን ቀን ከዛ ረመዳን ጨምረበት አብሮ ማለት ነው 300 ምናምን ቀን ይቻላል ወይ? በሰውኛ አይቻልም እኮ ግን እንሞክረው እንጾማለን አሉ። ሌላኛው ደግሞ ሌሊቱ ሙሉ ጾማለሁ አለ። ማን ነው ይሄ እሰግዳለሁ። ሌሊቱ ሙሉ ስትሰግድ አይቻልም፣ ቀላል አይደለም እንደምናወራው። ከዛ ሌላኛው ደግሞ አላገባም አለ። ሳያገባ ወይ አጅዝ ካለበት የሆነ ነገር ካለበት እንጂ ተፈጥሮን መቃረን ነው የሚሆነው። ተፈጥሮን ስትቃረነው ምን ይሆናል? ተክሊፍ ነው። ከአቅም በላይ ስለሚሆን አላህ አላስገድድህም ነበረ፣ ግን ደግሞ በራሱ ላይ ግዴታ ሲያመጣ መውደቁ አይቀርም። ቅድም ያልነው ሐዲስ መነሻችን ላይ ዲንን ያጠበቀ ማለት አላህ ካዘዘው ረሱል ሰለላሁ ዐለይሂ ወሰለም ካመጡበት መንገድ በላይ ሲሆን ይሸነፋል፣ ይወድቃል። ረሱል ይሄንንም አውግዘው ከለከሏቸው። እኔ ጾማለሁ እንደናንተው ሰው እመገባለሁኝ፣ አገባለሁ፣ አግብቻለሁም ብለው ረሱል ሰለላሁ ዐለይሂ ወሰለም ኮንነው ወቅሰው ነው የተናገሩት።
አገባለሁ ከነፍስ በሽ እንትኖች ምንድን ነው ተፈጥሮዎች መካከል ሌላኛው ደግሞ ተጥዊዕ እና
ተስዊል
ተስዊል ነው። ነገሮችን በተለይ ወንጀሎች ላይ ሀቂቃውን ይሄንን በደንብ አድርገን ማስተዋል አለብን። ነገሮችን ወንጀል ሆነው ከተገኙ ሰው ሲከለከል ይብስበታል። የተፈጥሮ ነው።
ልሞክረውም የሚል አለ።
አዎ እንደው ክልክል ነው ይጎዳሃል ምናምን የተባሉት ነገር ለምንድን ነው ሰው እንትን ሲጋራ የሚያጭሰው? ምን አይነት ጥቅም ስላለው ነው? ሀቂቃውን ካወራን ማለት ነው። ምን ስለሚጠቅመው ነው እንደዛ የሚያደርግ? ለምን ሲል ነው ሰው ዝሙት ውስጥ የሚገባው? አላህ እስከ አራት ማግባት የፈቀደላችሁ ሰዎች ዝሙት ውስጥ ሲልከሰከሱ ታገኛቸዋለህ።
ከዝሙትም በላይ ደግሞ ወንድሙን እኮ እንደገደለ ያሳያል። ፈጠወዐት ለሁ ነፍሱ ቀትለ አኺ ፈቀተለሁ ፈአስበሐ ሚነል ኻሲሪን።
ባረከላሁ ፊክ።
ይሄ የነፍስያ ባህሪ ነው። በቃ እንደዚህ ብታደርገው የተለያየ ታሪኮች አሉ ሙፈሲሮች እንዲያነሱት። ዙሮ ዙሮ ከአደም ልጆች ቃቢልና ሀቢል ይነሳሉ። ቃቢል ሀቢልን ከገደለው በኋላ ወንድሙን እኮ ነው አሳየው እንዴት እንደሚገደል ነፍስያው እየሸለመች እያቀለለችለት፣ ይሄ መግደል እኮ ቀላል ነው እንደዚህ እንደዚህ ብሎ አሳየው። ከዛ በኋላ ገደለው። ከገደለው በኋላ ግን ሙፈሲሮች እንደሚሉት ሐታ ደፍን እንዴት እንደሚቀበር ስለማያውቅ ይዞ ሲዞር ነበር የነበረው ማለት ነው።
ተሸክሞ ሲዞር ያ
ተሸክሞ ታቅፎ ሲኖር ቁራ ነው መጥቶ ያሳየው። ፈበዓተ ላሁ ጉራበን የብሐሱ ፊል አርድ ሊዩሪየሁ ከይፈ ዩዋሪ ሰውአተ አኺሂ ማለት ነው።
ከይፈ ዩዋሪ ሰውአተ አኺሂ።
እና መጨረሻው ላይ ምንነድምበት ምንጸጸትበት ነገር የሚመጣው ከነፍስያ ባህሪያቶች አንዱ ተጥዊዕ ስላለበት ማለት ነው
ይህንን መረዳት አለብን ነው። After all ተርቢያ ራሳችን ማድረግ ስንፈልግ የኔ ነፍስ ጨዋ ናት፣ እኔ ምንም አትስተካካ፣ የኔ ነፍስ ወንጀል ጠይ ናት ምናምን ብለን ተዝኪያ አድርገናት ከጀመርን ገና ሳንጀምር ነው የወደቅነው።
የሚል ነገር
አይቃውን ወስወሳ አለባት። በዛ ላይ ደግሞ ማለት አታርፍም። ውስጥ ለውስጥ ራስህ በራስህ የምታወራቸው ነገሮች ደግሞ አሉ። ማለት የምታነበውን ብትቆጣጠር፣ የምታየውን ብትቆጣጠር፣ የምትሰማውን ብትቆጣጠርና እንደው በኸይር ቦታ ብታረጋት እንኳን 24 ሰዓት መስጂድ ውስጥ የምታሳልፍ እንኳን ብትሆን ውስጧ ግን የሆነ ነገር ወስወሳ አይቀርም፣ ሰው ባያናግርህ እንኳንና ነፍሳችንን እነዚህን ባህሪያቶች ስናቅ ማለት ምንድን ነው፣ ነፍሳችን ተዝኪያ አድርገን ከጀመርናት፣ ስንጀምር እኔ ወስወሳ የለባትም፣ የእኔ ተክሊፍ አትችልም ብለን እንደዚህ አይነት ባህሪዎቹን አሁን መሰረታዊ ያልናቸውን ባህሪዎች አሳንፈናትና ገፈናት እውነታዋን ክደን ከጀመርን ተርቢያው ሳይጀመር ወድቀናል ማለት ነው።
እነዚህን ባህሪያቶች ማወቁ
አይቃውንና አስቀድመን መረዳት አለብን ብለን ለተመልካቾችም ለእኛም ለራሳችንም መያዝ ያለብን ነፍስ ሁል ጊዜም እነዚህ አሁን ዛሬ ያነሳናቸው ባህሪያት የግድ ይኖሩባታል።
እንደ መነሻ እንጂ ከዚህም በላይ
አዎ፣ ቢያንስ በመሰረታዊነት ግን ይህንን መረዳት አለበት ነፍሱን ለማስተካከል የፈለገ ሰው የሚለውን መልእክት እናስተላልፋለን። የሚቀጥለው ጊዜ ላይ እንገናኝ። አሁን በጣም ሀይቃ ሰዓት አለቀ እያሉን ስለሆነ ከሚቀጥለው ክፍል ላይ ደግሞ እንዴት አድርገን እናስተካክለው፣ ነፍስ እንግዲህ ይሄ ባህሪ ያለባት ግን እንዴት አድርጋ ተስተካከል የሚለውን ደግሞ ተመልሰን እንምጣበት። ሸካሲ መርሐባ። ውድ ተመልካቾች፣ የዛሬ ፕሮግራማችን ይህን ይመስላል። በቀጣይ ፕሮግራም ላይ ነፍሶቻችን እንዴት እናስተካክል በሚል ተመልሰን የምንመጣ ይሆናል። ለዛሬ በዚሁ ያበቃን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።